ባለፈው ሳምንት ሪፖርት ሳቀርብ ለተከበረው ምክር ቤት ዘንድሮ እስከ 189 ቢሊየን ብር ልናስገባ እንችላለን ብያችሁ ነበር። እስከ ትናንትና ድረስ 197.2 ቢሊየን ብር ከአምናው 21 ቢሊየን ጭማሪ፣ ከአምናው 12% ጭማሪ ገቢ መሰብሰብ ተችሏል። ይህን ማድረግ የቻለችው ሴት ናት። ሴት ተቋሙን ከላይ እስከታች አፍርሳ በመገንባት፣ አሰራር በማስተካከል፣ እኛ እንኳን እንደ መንግስት አይሳካም ብለን ተስፋ የቆረጥንበትን መንገድ አምና ባለፈው ሳምንት ከነገርኳችሁ 189 ቢሊየን 197 ማለት በ8 ቢሊየን ከምናምን ጭማሪ ከኛ ግምት በላይ ሰርተዋል። ሴቶች በሰላም ሚኒስቴር ባለፈው እንዳነሳሁት፣ በገቢዎች አሁን እንደማነሳው የተሻለ ውጤት ማምጣት የሚችሉ አመራሮች አሉ ማለት ነው። እነዚህ አመራሮች የእነሱም ብቻ ሳይሆን የሴትንም ጉዳይ አብሮ የሚያዩበትን መንገድ እንደሚፈልጉ ተስፋ አደርጋለሁ። ወደ ታክስ ስመለስ ግን እንደተባለው አንደኛው value added tax base ማስፋት ነው። ጠባብ ነው፣ base ኡን ማስፋት ነው። ሪፎርሙ አንዱ የሚሰራው የቫትን base ማስፋት ላይ ነው። ሁለተኛው ኤክሳይዝ ታክስ ማሻሻያ ምክር ቤት ደርሷል። እሱን በማጽደቅ ስራ ላይ ማዋል ነው። ሶስተኛው የጉምሩክ ታሪፍ ማሻሻል፣ ማሻሻያ የሚፈልጉበት area ስላሉ። አራተኛው የቀረጥ ነፃ ላይ ጥንቃቄ የተሞላበት ስራ መስራት ይኖርብናል። የቀረጥ ነፃ በታክስ የምናበረታታቸው ባለሀብቶች መታየት ያለበት በ GDP ያችን ላይ ምን ተጨባጭ ውጤት አመጡ የሚል መሆን አለበት። ለምሳሌ ኢነርጂን በሚመለከት በኢትዮጵያ ልክ ርካሽ ኢነርጂ የሚያቀርብ መንግስት የለም። ርካሽ ኢነርጂ የሚያቀርበው ግን በ GDP impact ላላቸውና ለሌላቸው ደምሮ ነው። ዶላር ይዘው መጥተው GDP ያችንን ከፍ አድርገው ስራ ቀጥረው መታገዝ ላለባቸው subsidize ብናደርግ ችግር የለውም፣ ታክስም ይሁን ሌላ ነገር ላይ። ግን ጅምላ ስለምናደርግ የቀረጥ ነፃ ለማን በምን አግባብ የሚለውን በዝርዝር የሪፎርሙ አካል አድርጎ መስራት ያስፈልጋል። እነዚህም በማድረግ base ኦቻችንን እናሰፋለን ብለን ተስፋ እናደርጋለን። ሁለተኛው በዚህ ዓመት የመጣው ውጤት 12% ነው ከአምናው ያደገው። ዘንድሮ እንደምታውቁት አብዛኛውን ፕሮጀክት የያዝንበት ዓመት ነው። ዘንድሮ እንደምታውቁት ከነውጥ ወደ ነውጥ የተሸጋገርንበት ዓመት ነው። በዚህ ውስጥ 12% እድገት ካመጡ በሚቀጥለው የተባለውን 220 ማሳካት አይከብዳቸውም የሚል እምነት አለ። ያ እንዲሳካ ግን የጀመርነውን ንቅናቄ ማስቀጠል ነው። በቅርቡ የሚኒስቴር መስሪያ ቤቱ ያዘጋጀው የ recognition ስነስርዓት አለ። ኃላፊነታቸውን በአግባብ ለተወጡ የግል ባለሀብቶች recognize ያደርጋል። ንቅናቄውን ማስቀጠል ያስፈልጋል። ወደፊት ሌሎች ጉዳዮች የምናያቸው ይኖራሉ። ጨምሮ best tax payer በሀገር ደረጃ recognize የሚደረጉበትና የጀግና ሜዳል የሚያገኙበት አግባብ እንከተላለን። ብዙ ሀገራት ይህን ያደርጋሉ። ጀግንነት ክላሽ ይዞ መዋጋት ብቻ ሳይሆን ጀግንነት የሕዝብና የሀገርን ሀብት ሳይሰርቁ መስጠትም ጭምር ስለሆነ እንደዛ ንቅናቄዎችን እያሰፋን የታክስ ገቢያችን ለማሳደግ ጥረት እናደርጋለን። ሌላው ቴክኖሎጂ ነው። የጀመሩት ስራ አለ። ከ ease of doing business ጋር ተያይዞ ብዙ ነገር ማሻሻል ተሞክሯል። በዘንድሮ ሪፎርም አይታችሁ ከሆነ እኔ እንኳን አንዱን ቦታ ጎብኝቼዋለሁ። አብዛኛው ግብር ከፋዮች የሚገኙባቸው ከባቢዎች ትንሽ ጸዳ ያሉ እና ዘመናዊ እንዲሆኑ ለማድረግ ጥረት ተደርጓል። እሱም በቴክኖሎጂ በማገዝ virtual ክፍያ መጀመር ይኖርብናል። ሰው ለመክፈል የማይሰለፍበትን ነገር ለመፍጠር ቴክኖሎጂ ላይም ከፍተኛ ስራ መስራት ይኖርብናል። በተጨማሪም የንግድ ማህበረሰቡ መንግስት የሚሰበስበውን ግብር እንዲቀንስ ጫና ማድረግ ሳይሆን ግብር ከፍሎ በተከፈለው ገንዘብ ግን መንግስት በትክክል ስራ ላይ ማዋሉን፣ ልማት መስራቱን መቆጣጠር የሚችሉበትን መንገድ ማሳደግና መቀየር ያስፈልጋል። ነፃነት ከግብር መክፈል ውጭ የለም። ባለሀብቶች ነፃነትን ካሰቡ ግብር መክፈልን equally ማየት አለባቸው። ግብር ካልተከፈለ ፖሊስ የለም። ፖሊስ ከሌለ ሰላም የለም። ሰላም ከሌለ ሀብት ሊፈራ አይችልም ማለት ነው። ግብር መክፈል equally ነፃነት እንደመፈለግ ተደርጎ መወሰድ አለበት። ባህሉም እንደዛ መሆን ያለበት። ባለሀብቶች የሚከፍሉ ግን መሰራቱን ደግሞ የሚቆጣጠሩ መሆን አለባቸው። መንግስት የከፈልኩትን ታክስ ስራ ላይ አውሏል ወይ ብለው የሚጠይቁ፣ የሚቆጣጠሩ እንዲሆኑ እያደረግን ከሄድን ታክስ ገና መሰብሰብ ከሚገባን ሩቅ ስለሆን ሊሻሻል ይችላል ብዬ አስባለሁ። ሀገር በሚቸገርበት ወቅት ባለሀብቶችም ወጣቶችም ከመቀበል በላይ መስጠትን ታሳቢ ያደርጋሉ። በቅርቡ አንድ ሀገር ግጭት ውስጥ ገብቶ ከሌላ ሀገር ጋር ባለሀብቶች ሰብሰብ ብለው አሁን ለሀገራችን የምንሰጥበት ጊዜ ነው ብለው በአንድ ምሽት 1 ቢሊዮን ዶላር አዋጡ። National fund ብለው። National fund ካዋጡ በኋላ የዛ ሀገር መንግስት የተዋጣውን ሀብት declare አድርጎ ግን ሀብቱ አይነካም አለ። የ1 ቢሊዮን invest እናደርግና በትርፉ ብቻ የድሃ ድሃ የምናግዝበት፣ በትርፉ ብቻ ሴቶች የምናግዝበት፣ በትርፉ ብቻ የትምህርት ጥራት የምናመጣበትን መንገድ እንሰራለን። ዋናው ሀብት አይነካም አለ። ልክ ይሄን በሚልበት ሰዓት ዜጎች ተሰልፈው ፊርማ ጀመሩ። በ5 ዓመት 100,000 ብር፣ በ5 ዓመት 1 ሚሊዮን ብር፣ አሁን የለኝም ሰርቼ እከፍላለሁ እያሉ ፈንዱ በአጭር ጊዜ ውስጥ በከፍተኛ ደረጃ አደገ። የኢትዮጵያ ሀብታሞች ፈንድ አዘጋጅተው 20 ሚሊዮን፣ 50 ሚሊዮን፣ 100 ሚሊዮን ብር አንድ ባንክ አስቀምጠው መንግስት ሳያወጣው ያ fund invest የተደረገ በትርፉ ችግር የፈታንበት ብንሄድ ቀላል ጥቅም የለውም። ወደዛ የሚያድግበትና እንደነዚህ አይነት ሰዎችም recognize የሚሆኑበትን መንገድ መፍጠር ያስፈልጋል። በድምሩ ታክስን በሚመለከት ዘንድሮ በጣም ውጤታማ ስራ ከሰሩ ተቋማት አንዱ ይህ መስሪያ ቤት ነው። ይህ ማለት መሰብሰብ ከሚገባን ልክ ወይ ደረጃ ደርሷል ማለት አይደለም። ከነበርንበት ለውጥ ያመጣ ተቋም ነው። በዚሁ አጋጣሚ ሚኒስትሩንም መላው ሰራተኞቹንም ልክ እንደ ሀገር ጀግና ላመሰግናቸው እፈልጋለሁ። ጥሩ ስራ ነው የሰሩት። ይህ ስራ በዚህ ዓመት ተጠናክሮ ቀጥሎ የተሻለ ውጤት እንደሚያመጡም ተስፋ አደርጋለሁ።